ይህ በእሳት የተቃጠለችው ጀነት ታሪክ ነው። አዎን፣ የሰደድ እሳት ሰለባ የሆነችው ጀነትና የነዋሪዎቿ ታሪክ። ጀነት እንዴት በእሳት ትቃጠላለች የሚል ጥያቄ የሁላችንም አእምሮ ውስጥ ሊፈጠር ይችላል። እነሆ መልሱን አብረን የምንደርስበት ይሆናል። ቅዱስ ቁርአንን እያነበባችሁ አልቀለም ወይም ብዕር የተሰኘው ምዕራፍ ላይ ስትደርሱ 17ኛው አንቀጽ ላይ አላህ በምሳሌነት ያነሳውን ጥልቅ የሆነ ታሪክ ታገኛላችሁና ልብ ብላችሁ አንብቡት። እኛ የአትክልቲቱን አሊያም የጀነትን ባለቤቶች ማልደው ፍሬዋን ሊለቅሟት በማሉ ጊዜ እንደሞከርን የመካ ሰዎችን ሞከርናቸው ይላል አንቀጹ። የዛሬው ታሪካችን ከዚህ የቁርአን አንቀጽ ጋር የተገናኘ ምስጢራዊ ከተባሉ የታሪክ ክስተቶች መሃል አንዱ ነው። የጀነት ባለቤቶች የተባሉት እነማን ናቸው? ጀነቷስ የት ትገኛለች? ጀነት በእሳት እንዴት ተቃጠለች? የተከሰተው ነገር ምን ነበር? እንዴት ተከሰተ? ጀነትን ወደ ምድረ በዳ በረሃነት የቀየረው ይህ ክስተት ሚስጥሩ ምን ይሆን? በእርግጥ የተከበረው የአላህ ቃል ቁርአን ስለ ታሪኩ የጠቀሰው በአጭሩ ቢሆንም የሚያስተውሉ ልቦች ካለፉ ታሪኮች መሃል ተግሳጽ የሚሆን እጅግ ብዙ ክስተት ይገኛልና በጽሞና ይከታተሉን። ወዳጆቼ፣ ለዩቲዩብ ቻናላችን ያላችሁን ድጋፍ ከማመስገን ጋር ሳናደንቀው አናልፍም። ዛሬ በጀነቱ ሳሪም የተከሰተውን ታሪክ ልንነግራችሁ ብቅ ብለናል። ቦታው ሙሉ በሙሉ በእሳት ሲቃጠል የጀነቲቱ ሰዎች ምን ገጥሟቸው እንደነበር እንተርክላችኋለን። እንደተለመደው ይህ ዝግጅት ተጠናክሮ ይቀጥል ዘንድ ድጋፋችሁ ወሳኝ ነው። ከወደዳችሁት ለወዳጅ ዘመዶ ማጋራትን አይዘንጉ። የ like እና share ምልክቷን ከተጫኑ በኋላም comment ላይ አስተያየቶን ያካፍሉን። የታሪክ ሊቃውንት ስለ ጀነቱ ሳሪም ሲናገሩ ስፍራዋን ዳርዋን በሚል መጠሪያ ይጠራሉ። ትርጉሙም ምድረ በዳ ወይም የተቃጠለ እንደማለት ነው። ይህ ሚዛን ቀያሪ ክስተት ከመከሰቱ ረዥም ዓመታት በፊት ቦታዋ ጀነት የሚል መጠሪያ ስም ነበራት። ቅዱስ ቁርአን የአሳሪም ጀነትና ባለቤቶቿ በማለት ከበርካታ ታሪኮች መሃል እንደ አንድ ታሪክ የእነርሱን ምስጢር ማንሳቱ የቃሉን እና የታሪካቸውን ታላቅነት እንዲሁም አስተማሪነት ያመላክታል። ታሪካቸው የተጠቀሰው ሱረቱል ቀለም ወይም ደግሞ የብዕር ምዕራፍ በተሰኘው የቁርአን ክፍል ውስጥ ሲሆን ምዕራፍ ውስጥ እዚህ ምድር ላይ ስለነበሩ ነዋሪዎችና ቅጣቶቻቸው የሚናገሩ በርካታ አናቅጾች ይገኛሉ። ሙስሊም ሊቃውንት እነዚህን አንቀጾች በመተንተን በርካታ ሐሳቦችን ያነሳሉ። አላህ ሀገሪቱ ላይ ለነበሩ ሰዎች በመልካም ስራቸው ምክንያት ቦታውን ልክ እንደ ጀነት አስውቦ ሸልሟቸው የነበረ መሆኑንም ያትታሉ። በእርግጥ የታሪክ ምሁራኑ የዚህችን የሰሪም ጀነት ታሪክ በተመለከተ ዝርዝር ጉዳዮችን ያስቀመጡ ቢሆንም ትክክለኛ ቦታዋ ይህ ነው ብለው ማስቀመጥ ሲሳናቸውም ተስተውለዋሉ። በንግስት ሚልቂስ ዘመን የነበሩ አይሁዶች በአንዳንድ መጽሐፎቻቸው ውስጥ የሰሪም ከተማ ነዋሪዎች እነርሱ መሆናቸውን በድፍረት ቢናገሩም የዘመኑ ሊቃውንት ደግሞ የአቢሲኒያ መንግስት ክርስትናን ለማስፋፋት ወደ ኤደን ከተማ ከመግባቱ በፊትና በኋላ በሚል አውድ ታሪኩን በጥልቀት ከተከታተሉ በኋላ ስለ ትክክለኛ ነዋሪዎቿና ስለ ቦታው ለማወቅ እየጣሩ ነው። በሙስሊም ሊቃውንት ትንተና ላይ ተመስርተን ወደ ጉዳዩ ስንመለስ ደግሞ የአንድን ባለጸጋ ታሪክ እናገኛለን። አንድ ባለጸጋ አዛውንት ሳሪም የምትባል ከተማ ውስጥ ይኖር ነበር በማለት ይጀምራል ሙስሊም ሊቃውንቱ አንቀጹን ሲተነተኑ ያስቀመጡት ትረካ። አላህ ጀነት በሚል መጠሪያ የጠራውን በአረንጓዴ አታክልቶች፣ በፍራፍሬዎችና ጥራጥሬዎች እንዲሁም በተለያዩ የእህል ዘሮች የበለጸገውን ስፍራ ለዚህ አዛውንት ሰጠው። ታዲያ አዛውንቱ ይህ ጸጋ ከጌታው የተሰጠው በረከት መሆኑን የሚያምንና በአላህ ፍቃድ የእሱ እንደሆነ የሚመሰክር ቢሆን እንጂ ከአትክልት ስፍራው አንድም ፍሬ ይዞ ወደ ቤቱ አይገባም ነበር። የዚህ አዛውንት ሕይወት በዚህ መልኩ ለተወሰኑ ዓመታት ያህል ቀጠለ። በሱ ምክንያት ሁሉም የሰሪም ከተማ ነዋሪዎች የጀነቱ ተቋዳሽ ሆኑ። አዛውንቱም ከልጆቹ በላይ ድሆችንና አቅመ ደካሞችን ይመግብ ነበር። ለሰዎች ሁሉ እጅግ አዛኝ ነበርና ሳይሰስት ከአትክልትና ፍራፍሬዎቹ እያካፈለ ይሰጥ ነበር። ሆኖም ግን ዘላለማዊ ሆኖ የሚቀረው አንድ አላህ ብቻ ነውና ይህ አዛውንት አላህ የጻፈለት ቀን ሲደርስ ዱንያን ለቆ ወደ አኺራ ተሰደደ። ታዲያ ሳይሞት ከጥቂት ቀናት በፊት ከአትክልት ስፍራው የልጆቹንና የድሆቹን ድርሻ ተናዞ ነበር። ልጆቹ ግን ከዚህ የአትክልት ስፍራ ውጪ ከአባታቸው የወረሱት ሌላ ነገር የሌለ እስኪመስል ድረስ ሙሉ ለሙሉ ከእሱ ተቃራኒ የሆነ ስነ ምግባር ነበራቸው። አባታቸው የታወቀበት መልካምነትና ደግነት ከእነርሱ እጅጉን የራቀ እንደነበር የታሪክ ምሁራኑ ይናገራሉ። እሱ በሞተበት ዓመት ከእሱ በፊት ታይቶ በማይታወቅ መልኩ የሳሪም ጀነት አዝመራዋን አብዝታ ለገሰች። በፊት ከምትሰጠው ምርት በላይ እጅጉን ጨምራ በቀለች። የአዛውንቱ ልጆችም ይህንን ሲመለከቱ ደስ አላቸው። ያገኙት ሀብት ልባቸውን ማረከ። ከዚያም ከማመስገን ይልቅ በተትረፈረፈው ሀብት መኩራራት ጀመሩ። የአባታቸውን ኑዛዜም ችላ ብለው ተዉት። በተጨማሪም የተሰጣቸው ሀብት ሁሉ ከአላህ መሆኑን ዘነጉ። በዚህ ሁኔታ ላይ ሆነው ከዕለታት በአንዱ ቀን ስለ ሀብታቸው ለመመካከር ተሰባሰቡ። ከዚያም የተሻለ ሕይወት ለመምራት ያስችለን ዘንድ በዚህ ዓመት ድሆች ከእርሻ ቦታው ምንም ድርሻ አይኖራቸውም። አባታችን የጀመረውን ድሆችን የመንከባከብን መልካም ተግባር በዘላቂነት ማስከተል የምንችለው ከእርሻው ብዙ ሀብት አግኝተን ስንትረፈረፍና ብልጽግናን ለራሳችን ማረጋገጥ ስንችል ነው። የአባታችን አደራም ከአንድ ዓመት በኋላ ተግባራዊ የሚደረግ ይሆናል በማለት ድሆቹ ከዚህ በፊት የሚያገኙትን ድርሻ ሊያሳጧቸው ተስማምተው ወጡ። በስምምነታቸው መሰረትም ድርሻቸውን ለመከልከል ስልጣናቸውን ተጠቀሙ። ኃይላቸውን ተገን አድርገው ተመጻደቁባቸው። በጉልበታቸው ሐቃቸውን ከለከሉ። ከእነርሱ መሃል አንዱ አላህን ፍሩ በማለት መክሯቸው ነበር። የአላህን ቁጣ እያስታወሳቸው ይገስጻቸዋል። ወንድሞቹ ግን ተግሳጹን ችላ ብለው አለፉት። እንዲያውም ከእነርሱ ተቃራኒ የሆነ ሐሳብ መያዙን እንዲያቆምና እነርሱን ከመምከርም እንዲቆጠብ ነገሩት። አሻፈረኝ የሚል ከሆነ ግን ያለምንም እዝነት ነፍሱን እንደሚያወጡ ወይም አሰቃቂ በሆነ ሁኔታ እንደሚገድሉት ነግረው አስፈራሩት። በዚህም ምክንያት ልቡ ውስጥ ፍርሃት ያደረው ወንድማቸው እየመረረውም ቢሆን ሐሳባቸውን ለመጋት ተገደደ። ከዚያም ወንድማማቾቹ በቀጣዩ ቀን ለድሆቹ ድርሻ ወደ ሆነው የአትክልት ስፍራ በመሄድ የተገኘውን ምርት በየቀኑ እየሰበሰቡ ለማደር ወስነው ለማደሪያ ወደተዘጋጀው ክፍል አመሩ። እንደ አንዳንዶቹ የቁርአን ተንታኞች ዘገባ ከሆነ ሰዎቹ ምርቱን ለመሰብሰብ ሲያቅዱ ኢንሻአላህ ወይም በአላህ ፍቃድ የሚልን ቃል ሳይጠቀሙ ነበር ወደ ማደሪያ ክፍላቸው ያመሩት። ለሚያገኙት ምርት ከፍተኛ የሆነ ጉጉት አድሮባቸው ስለነበር የአላህን ቁጣ ዘነጉ። እነዚህ ሰዎች ምሽቱ ለቀኑ ክፍለ ጊዜ ቦታውን በለቀቀ ጊዜ ከእንቅልፋቸው ተነስተው ያቀዱትን ለመፈጸም ወደ ጀነቱ አመሩ። በሚገርም ሁኔታ ግን በሚያማምሩ ፍራፍሬዎች የበለጸገችው፣ በውብ አታክልቶችና ጥራጥሬዎች ተሞልታ የታየችው፣ ዓይንን በሚስቡ የእህል ዘሮች የተሞላችው፣ በሚያስደንቅ መልኩ አረንጓዴማና ለምለም የነበረችው ጀነት እነርሱ እዚያ ሲደርሱ ከቦታዋ ተሰውራ ጥቁር በኃይለኛ ሰደድ እሳት የተቃጠለች ምንም አይነት የእህል ዘር የማይታይባት ደረቅ ምድር ሆና ጠበቀቻቸው። ያዩት በእርግጥም ጀነተ ሳሪምን ነው። የሚያውቋትን የሳሪም ከተማዋን ጀነት፣ አባታቸው ከአደራ ቃሉ ጋር ትቶላቸው የሞተውን ጀነት። አሁን እሷ ራሷ ነበረች። ወንድማማቾቹ ምድሪቷን ሲመለከቱ የሌላ ሰው መሬት ላይ የቆሙ መሰላቸው። ከድንጋጤ ጋር በግርምት ተውጠው አንደኛው አንደኛውን መመልከት ጀመረ። በአንዲት ሌሊት ውስጥ ብቻ ሁሉም ነገር ተቀያየረ። ጀነት ይመስል የነበረው የእርሻ ማሳ ሙሉ በሙሉ በሰደድ እሳት ተቃጥሎ አደረ። የነበረው እንዳልነበር ሆነ። ሕይወታቸው መስመሩን ስቶ ተለዋወጠ። እነርሱም ይህንን ከተመለከቱ በኋላ በሰሩት ስራ ተጸጸቱ።
ይህን ጊዜ የበደል ስራቸውን እንዲያቆሙ ሲመክራቸው የነበረ ወንድማቸው ቀድሞ አንስቶት የነበረውን ሐሳብ በድጋሚ አስታወሳቸው። በሰሪም ጀነት ላይ የመጣው የአላህ ቅጣትም የስግብግብነትና ምጽዋትን የመከልከል ውጤት ቢሆን እንጂ ሌላ ምንም እንዳልሆነ ደጋግሞ ነገራቸው። ይህንን ተከትሎ አንዳንዶች በሰሪም ጀነት ላይ ስለተከሰተው የአላህ ቁጣ ምንነት ይጠይቃሉ። ጀነቲቱ ላይ የተላከው ቅጣት ምንድን ነው የሚል ጥያቄን ያነሳሉ። ለዚህ መልስ ይሆን ዘንድ ስለ ታሪኩ በአጭሩ የጠቀሰው የተከበረው የቁርአን አንቀጽ እንዲህ ይላል። እነርሱም የተኙ ሆነውም ሳለ ከጌታ የሆነ ዟሪ በእሷ ላይ ዞረባት። አንዳንድ ልሂቃን ይህ በሌሊት የዞራት ዟሪ ከአላህ መላኢኮች መሃል አንዱ ነው ሲሉ፣ ሌሎች ደግሞ እሳተ ገሞራ ነበር የሚል ሐሳብ አስቀምጠዋል። እንግዲህ ልሂቃኑ ከተማይቱ በምን ጠፋች በሚል ብቻ ሳይሆን በትክክል ሰሪም ከተማ የነበረችበት ቦታ የት ነው በሚለው ጥያቄ ላይም የተለያዩ ሐሳቦችን አንስተዋል። የሰሪም ከተማ ጀነት በእሳት ተቃጥላ ብዙ ዘመናት ካለፉ በኋላ የመን ምድር ውስጥ የተዳፈነ እሳተ ገሞራ መኖሩን በዘርፉ የተሰማሩ ምሁራን አረጋግጠዋል። ታዲያ ምሁራኑ ኤደን ተብላ የምትጠራ ከተማ ውስጥ ተዳፍኖ የሚገኘውን እሳት በመጥቀስ ስለ ሰሪም ከተማ በተነሳው ሐሳብ እሱን እንደ ማስረጃነት ያቀርባሉ። ይህ የኤደን ከተማ መሬቱ እጅግ በጣም ጥቁር፣ የተቃጠለና እጅግ ሹል የሆኑ ድንጋዮች የተከማቹበት ከመሆኑም ጋር ቦታው ላይ እስከ ዛሬ ድረስ ያልደረቀ እሳተ ገሞራ መኖሩ፣ በተጨማሪም ደግሞ የጥንት ሕዝቦች መኖሪያ ቤቶችና ቁሳቁሶች ቦታው ላይ መታየታቸው አካባቢው የቀደምት ሕዝቦች መኖሪያ የነበረ መሆኑን ይጠቁማሉ። ወደዚህች ከተማ ተጉዘው የነበሩ ሰዎች ወይም ጎብኚዎች ድንጋዮቹ ሹል ከመሆናቸው የተነሳ የሰው እግርን የሚያደሙ መሆናቸውን ተናግረዋል። ታዲያ በእነዚህና ከዚህ ጋር በተያያዙ ምክንያቶች ሰሪም የመን ውስጥ የምትገኝ ከተማ መሆኗን የሚናገሩ ልሂቃን በርካቶች ናቸው። ይህ በእንዲህ እንዳለ ሀበሻ ውስጥ የምትገኝ ምድር ናት የሚሉ ምሁራንም አሉ። ነገር ግን እነዚህ ምሁራን ለዚህ ሀሳባቸው እስከ ዛሬዋ ቀን ድረስ በቂ የሆነ ማስረጃ ማቅረብ አልቻሉም። ያም ሆነ ይህ ልዩነታቸው የሰሪም ከተማ ጀነት ተቃጥላ መጥፋቷ ላይ ሳይሆን በከተማይቱ መገኛ ቦታ ላይ ነው። ይህች ከተማ በአላህ ቁጣ ምክንያት ስለ መጥፋቷ ሁሉም በአንድ ድምፅ ተስማምተውበታል። ቅዱስ ቁርአንም ያለው ይህንን ነው። ውድና የተከበራችሁ የኸልዱን ቲዩብ ተከታታዮች፣ በዚህ ታሪክ ውስጥ ስግብግብነትና ምጽዋትን መከልከል እንዲሁም ደግሞ አደራን አለመጠበቅ ከባድ የሆነን ቁጣ ከአላህ እንደሚያስከትል እንማራለን። የምናገኘው መልካም ነገር ሁሉ ትንሽ ይሁን ትልቅ ከአላህ እንደሆነ አውቀን ማመስገን አለብን። አላህ በራህመቱ ከጸጋዎቹ መሃል ሲያደላድለን ስግብግብ ከመሆን ተቆጥበን ከተሰጠን ነገር ላይ ለሌሎች ማካፈልን መልመድ አለብን። ለሌሎች የሚያዝን ሰው አላህም ለሱ ያዝንለታል። የድሆችንና የአቅመ ደካሞችን እንባ እንጠብቅ፣ ድንበራቸውን አንለፍ፣ እነርሱን ከመበደል አብዝተን እንራቅ። ውዶቼ፣ ያልሰማነው ሁሉ አልተከሰተም ማለት አይደለም። ያላየነው ሁሉ አላለፈም ማለትም አይደለም። እኛ ከእውቀት ጥቂትን እንጂ አልተሰጠንም። የማናውቀው በዝቶ ምናውቀው ምን አለ? ኸልዱን ቲዩብ በሌላ ጊዜ ከሌላ ታሪክ ጋር እስከምንገናኝ ድረስ ሰላም ቆዩ።